ሀገሪቱ በጣም አስገራሚ የንግስና ታሪክ ያላት ነች። በ1880ዎቹ አካባቢ ነው አገሪቱ በቃ ንጉስ ያስፈልገናል፣ አሁን ያኔ ከኦቶማን ቱርኮች ነጻ ወጥተው በሶቪየቶች እገዛ ራሳቸው ማስተዳደር የጀመሩበት ነው እና የብዙ አውሮፓ ሀገሮች ላይ እንዳሉት እኛም ንጉስ ያስፈልገናል አሉ እና ግን ማን ይንገስ? ምንም የንግስና ታሪክ ያላት ሀገር አይደለችም። የመጣም በዘር የተወራረሰ ነገርም የለም ለንግስናው። ስለዚህ የዛ ታሪክ የንግስና ዘር ያላቸውን ከአውሮፓ እየዞሩ መፈለግ ነበረባቸው እና መጀመሪያ ጀርመን ውስጥ ነው ያገኙት። ያም ሰው እንግዲህ መጣ ሊነግስ ወደ ቡልጋሪያ። ቤተ መንግስቱም አሁን ይሄ ጥንታዊ የንጉሳውያን ቤተ መንግስት የተሰራውም በዚህ ንጉስ ዘመን ነው። ግን 8 ዓመታት ከነገሰ በኋላ በቃኝ አለ፣ ልመለስ ብሎ ተመለሰ። ምንም ልጅም አልነበረው፣ ምንም አልነበረው፣ የሚተካ አልነበረም።
ኦ እሺ።
እና ከዛ በኋላ ሌላ ደግሞ ንጉስ ፍለጋ መውጣት ነበረባቸው። በኦስትሮ ሃንጋሪያን Empire አንድ ሌላ ንጉስ ደግሞ ተገኘ። ይሄኛው ንጉስ ስልጣን ያዘ። ግን ከዛ በኋላ ሌላ መፈለግ እንደዛኛው አይነት እንዳይገጥማቸው ስለፈለጉ ቶሎ እንዲዳር እና እንዲወልድ ስለተፈለገ ተተኪ እንዲኖረው በዛ መሰረት ከአንዲት ጣሊያናዊት ጋር ትዳር እንዲፈጽም ተደርጓል።
እም። አዎ፣ ተተኪ እንዲኖረው፣ አዎ።
ጂዮቫና of Italy የምትባል። ይሄ ቦሪስ ሶስተኛ ነው የሚባለው ይሄኛው ንጉስ። እነዚህ ንጉሶች ለብዙ ጊዜ የቆዩ ናቸው። ከሳቸው የተወለደው ንጉስ ደግሞ በ1937 የተወለደ ነው። ሲሚዮን ቦሪሶቭ የሚባል ወይም ሲሚዮን ሁለተኛ የሚባል ስምም አለው።
እም።
ይሄ የመጨረሻውም ንጉስ ነው። ከዛ በ1946 ኮሚኒስቶቹ ሲመጡ ይህንን አፈራረሱት። ይሄም ንጉስ ተሰደደ እና የሚገርም ታሪክ ነው ያለው። ያኔ ገና ትንሽ ልጅ ነው የነበረው፣ ግን ስልጣን ይዟል። ሁለተኛው ዓለም ጦርነት ጊዜ እድሜው 10 ዓመትም አልሞላውም። ይሄ ንጉስ ግን አባቱ ስልጣኑን በማስረከቡ ተተኪ የነበረው ልጅ ነው። ስለዚህ ልጁ ይህን ስልጣን ወሰደ እና በአሁኑ ጊዜ በሁለተኛው ዓለም ጦርነት አመራር ላይ ከነበሩ ሰዎች የቀረ ሰው እሱ ነው።
ኦ። ኦ።
አሁንም በህይወት አለ ይሄ ሰው። በሁለተኛው ዓለም ጦርነት ጊዜም ያው መሪ ነበረ። ማንኛውም ሲሚዮን ሁለተኛ ተባረረ ከንግስናው ልጅ ሆኖ ያኔ ወደ ግብጽ ሄደ።
ኦ እሺ። እሺ።
በኋላ ላይ በስፔን ረዥም ጊዜ ኖረው ያኔ ነው እና በ1990ዎቹ በ89 ኮሚኒዝሙ ፈራረሰ።
እህ።
በ90ዎቹ መጀመሪያ ደግሞ አዲስ ስርዓት መጣ እና ያኔ ይሄ ንጉሳዊ አስተዳደር የሚናፍቁ ሰዎች ንጉሳችን በህይወት አለ፣ ስለዚህ ይምጣና ይንገስ የሚል ሀሳብ ተነስቶ ነበረ። ብዙ ሰዎች ደግሞ ተቃውሞ ነበራቸው። ለማንኛውም ግን ሰውየው ከሚኖርበት ስፔን ይሄ የድሮው ንጉስ ተፈልጎ ወደ ሀገሩ እንዲሄድ ተደርጓል። ያኔ ሰውየው በተለይ በሆቴል ኢንዱስትሪ ውስጥ ተምሮ በአማካሪነት በባንክ ስራዎች ላይ ብዙ የሰራ ሰው ነው። ያው የድሮ ንጉስ እየተባለ ማለት ነው።
ስራስ?
የሚገርመው ነገር ግን ወደ ሀገሩ ተመልሶ ንጉስ አልሆነም። የፖለቲካ ፓርቲ አቋቋመና ምርጫው ላይ ይሳተፋለሁ አለ እና በ2001 በተደረገው ምርጫ አሸነፈ በሚገርም ሁኔታ እና የሀገሪቱ ጠቅላይ ሚኒስትር ሆነ ይሄ ሰውዬ።
ኦ፣ ይሄ ደስ ይላል በጣም።
አዎ፣ ይሄ እንግዲህ የቅርብ ጊዜ ታሪክ ነው። ይሄ ብቸኛውም ነው በታሪክ እንግዲህ ንጉስም የሆነ ጠቅላይ ሚኒስትርም የሆነ፣ ሲቪል ሆኖ ደግሞ ጠቅላይ ሚኒስትር ሆነ፣ ከዛ ደግሞ ንጉስም ሆነ ደግሞ እና ደግሞ ከዛ ሁሉ አመታት በኋላ ከ60 ከ70 አመታት በኋላ ነው ይሄ ነገርም የተፈጠረው።
እም።
ከ2001 እስከ 2005 ዓመተ ምህረት የቡልጋሪያ ጠቅላይ ሚኒስትር ሆኖ አገልግሏል።
እም። እም።
ግን በጣም አስከፊ የአስተዳደር ጊዜ ነው የነበረው።
እንዴ!
በቃ ሰዎች በጣም የተከፉበትና የተቆጩበት፣ እንዴት ከዛ ድረስ አምጥተን ጉድ እንሆናለን ያሉበት ማለት ነው። ከዛ በኋላ አልተመረጠም። እሱም በቃኝ ብሎ ተመለሰ። በአሁኑ ጊዜ የሚኖረውም እዛው ስፔን ነው ንጉሱ።
በረራ ኢትዮፒካ ሊንክ።